ከበይቱል ዒዛ ከእልቅናው ቤት ከምድራዊ ሰማይ ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ልብ፣ ወደ እሳቸው ልብ ደግሞ ተከፋፍሎ ወረደ። በአንድ ጊዜ መጽሐፍ ሆኖ ዱብ አላለም። ወረቀት ሆኖ ከሰማይ አልመጣም። ቃል ሆኖ ነው የመጣው። ጅብሪል ዐለይሂ ሰላም ያንን ከጌታ አላህ የሰማውን ቃል ወደ እሳቸው መጥቶ አሰማቸው። አላህ በልቦናቸው አስቀመጠው ማለት ነው። ቁርአን ከጌታችን ዘንድ ወረደ ስንል መጽሐፍ ሆኖ ተጠቅልሎ አይደለም የወረደው፣ ወረቀት ሆኖ አይደለም የመጣው፣ ቃል ሆኖ ነው የመጣው። የአላህ ንግግር ስለሆነ ተከፋፍሎ ነው ደግሞ፣ ባንዴ አይደለም። ከ20 እስከ 23 ዓመታትን በፈጀ የጊዜ ገደብ ውስጥ እንዳስፈላጊነቱ በሱራዎችና በአንቀጾች ተከፋፍሎ ወረደ ማለት ነው። ኢና ነሕኑ ነዘልና ዚክራ ወኢና ለሁ ለሓፊዙን፣ እኛው ቁርአኑን እናወርደዋለን እኛው ለእርሱ ጠባቂዎቹ ነን ባለው መሰረት አላህ አንደኛ ቁርአንን የሰበሰበበት የጠበቀበት መንገድ አማኞች ልቦና ውስጥ save እንዲደረግ እንዲቀመጥ ማድረጉ ነው። ይህ የቁርአን ሙዕጂዛ ነው። ዛሬ በዓለማችን ላይ በሚሊዮኖች የሚቆጠሩ ሑፋዘል ቁርአን አሉ። 604 ገጽ የሆነውን ቁርአን ሙሉ በሙሉ ከናነባነብ ስርዓቱ በቃላቸው የያዙ፣ ይሄ ጌታ አላህ ያገራላቸው አላህ ቁርአንን የጠበቀበት መንገድ።
إذا كنت في الدنيا عن الخير عاجزا فما أنت في يوم القيامة صانع.
ዛሬ አላህ ከፈቀደ የምንነጋገረው ከቀደምት መለኮታዊ መጽሐፍቶች ሁሉ ለመጨረሻ ጊዜ የወረደው ቁርአንን በተመለከተ ይሆናል ማለት ነው። አላህ በሱረቱል ኢንሳን ቁጥር 23 ላይ ኢና ነሕኑ ነዘልና ዐለይከ አልቁርአነ ተንዚላ፣ እኔ ቁርአንን ባንተ ላይ በእርግጥም መወረዱን አውርጄዋለሁ ብሎ ጌታ አላህ እንደተናገረው፣ ስለዚህ ቁርአን አመጣጥ፣ ስለ ቁርአን አወራረድ፣ ቁርአን ለኛ ምን እንደሆነ እንመለከታለን ማለት ነው። ሰዓታችን በፈቀደ ልክ 1 2 3 4 እያልን ነጥቦችን እያነሳን አላህ እስከፈቀደልን ጊዜ ድረስ እንቆያለን ኢንሻአላህ። እናንተም ሰብር አድርጉ። በአላህ ፍቃድ የተወሰነ ጥቅምን እናገኛለን። ስለ ቁርአን ምንነት ስንነጋገር፣ ስለ ቁርአን ምንነት ስናነሳ አንደኛ የምናነሳው ነጥብ የዋህይን ጉዳይ ነው። ወህይ ወይም መለኮታዊ ራእይ ከአላህ ዘንድ እንዴት ነው ወደ ነቢያት የሚመጣው? በምን መንገድ ነው የሚተላለፈው? ይሄንን ነጥብ ማወቁ ቅዱስ ቁርአን ከአላህ ዘንድ ወደ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዴት እንደተላለፈ እንዴት እንደተወረደ ጥሩ ማስረጃን ይሰጠናል ማለት ነው። የዋህይን ምንነት ግን መጀመሪያ ማየት መቻል አለብን ማለት ነው። አላህ እንደሚናገረው በሱረቱ ሹራ ምዕራፍ 42 አንቀጽ 51 ላይ ሶስት አይነት የዋህይ መንገዶች መኖራቸውን ጠቅለል ባለ መልኩ የዋህይ መንገዶች በሶስት ይገለጻሉ። በዚህ አየት ላይ አላህ ምን ይላል? ወማ ካነ ሊበሸሪን፣ ለሰው በፍጹም አይገባውም ይላል። አን ዩከሊመሁ አላህ፣ አላህ እሱን የነብይነትና የረሱልነትን ማዕረግ ከሰጠው በኋላ ፊት ለፊት እየተያዩ ከጌታው ከአላህ ጋራ በገሃድ ሊያነጋግረው በፍጹም አይገባውም። ኢላ ወህያ፣ በወህይ አማካይነት ቢሆን እንጂ፣ አው ሚን ወራኢ ሒጃብ፣ ወይም ከመጋረጃ በስተጀርባ ቢሆን እንጂ፣ አው ዩርሲለ ረሱላ፣ ወይም የመልአክን መልእክተኛ ቢልክለትና ፈዩሕየ ቢኢዝኒሂ ማ የሻ፣ በፈቃዱ በዚህ መልአክ በኩል የፈለገውን ነገር ቢያስተላልፍለት እንጂ ከነዚህ መንገዶች ውጪ ለዚያ ነብይና ረሱል አላህን ፊት ለፊት እያየ በገሃድ ሊያናግረው ተገቢው አይደለም። ኢነሁ ዓሊዩን ሐኪም፣ እርሱ ከፍጡራኑ ሁሉ በላይ ያለ ጌታና ፍጹም ጥበበኛ አምላክ ነውና ይላል። በዚህ አንቀጽ መሰረት እንግዲህ ሶስት የዋህይ መንገዶችን እንመለከታለን ማለት ነው። የመጀመሪያው መንገድ ቃሉ ሲናገር ምን ይላል? ኢላ ወህያ፣ በወህይ ወይም በራእይ አማካይነት ቢሆን እንጂ ብሏል። ምን ማለት ነው? በራእይ አማካይነት ቢሆን እንጂ ማለት ያ ለነብይነት የተመረጠው ግለሰብ በንቃተ ህሊናው እያለ ሳይተኛ ሳያንቀላፋ አላህ በልቡ መጣል የፈለገውን ነገር እንዲሁ ያሳውቀዋል። መልአክም አይልክለትም፣ መለኮታዊ ቃሉንም አያሰማውም። ነገር ግን በልቡ ላይ ሊያስተላልፍ የፈለገውን መልእክት እንዲሁ ያሳውቀዋል። ይሄ ምን ይባላል? አልኢልሃሙ ፊ ሓለቲ ልየቅዛ፣ በነቃበት ባልተኛበትና ባላንቀላፋበት ሰዓት በልቡ አንድን ነገር እንዲተገብረው ወይም እንዲያደርገው ማሳወቅ ይባላል። በዚህ መልክ ካልሆነ ደግሞ ወይም ተኝቶ እያለ ማለት ነው፣ በተኛበት በህልሙ አማካኝነት ያሳየዋል። የነቢያት ህልም ደግሞ ወህይ ስለሚሆን በዛ መልክ ትእዛዝን ይሰጠዋል ማለት ነው። ኢላ ወህየን በራእይ ቢሆን እንጂ ሲል እነዚህን ሁለት ነገራት ያቅፋል ማለት ነው። ምሳሌ እንመልከት ቢባል ገና በንቃተ ህሊናው እያለ ሳይተኛ ሳያንቀላፋ አላህ በልቡ መጣል የፈለገውን ነገር እንደሚጥልበት ብዙ ማስረጃዎች አሉ። ሙሳ ዓለይሂ ሰላም እናቱ ስለ ልጇ በፈራች ጊዜ ምን ማድረግ እንዳለባት ጌታ አላህ አሳውቋታል። ሙሳን ምን ልታደርገው እንደሚገባ መልአክን ልኮላት አይደለም፣ ወይም በቀጥታ መለኮታዊ ቃሉን አሰምቷት አይደለም። ልቧ ላይ ግን አንድን ነገር እንድታደርግ አሳወቃት። ይሄ ምን ይባላል? ኢልሃም ተብሎ ይጠራል። ቁርአን ሲናገር በሱረቱል ቀሰስ ምዕራፍ 28 ቁጥር 7 ላይ ወአውሐይና ኢላ ኡሚ ሙሳ፣ ወደ ሙሳ እናትም ወህይን አወረድን ማለትም አሳወቅናት ማለት ነው። አን አርድዒህ፣ ይህን የወለድሽውን ልጅሽን አጥቢው፣ ፈኢዛ ኺፍቲ ዐለይሂ፣ በሱ ላይ አንዳች ነገር ይሆናል ብለሽ ከፈራሽበት፣ ፈአልቂህ ፊል የም፣ በባህሩ ላይም ጣይው፣ ወላ ተኻፊ፣ ምንም ነገር እንዳትፈሪ፣ ወላ ተሕዘኒ፣ እንዳታዝኚ እንዳትተክዢ፣ ኢና ራዱሁ ኢለይኪ፣ ኋላ ላይም ወደ አንቺ መልሰዋለሁ፣ ወጃዒሉሁ ሚነል ሙርሰሊን፣ ከኔ መልእክተኞችም አንዱ አደርገዋለሁ አላት። ይህንን ሲላት ጌታችን መለኮታዊ ቃሉን አሰምቷት አይደለም፣ ወይም መልአክን ልኮላት በመልአክ በኩል አይደለም፣ ልቧ ላይ ነው ይሄንን የጣለላት። እንዲሁ በዚህ መልክ እንድታደርገው አሳወቃት ማለት ነው። ኢልሃም ይባላል። ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው መልአኩ ጅብሪልን አስመልክተው ሲናገሩ ምን አሉ? ኢነ ሩሐል ቁዱስ ነፈሰ ፊ ሩዒ አሉ። ቅዱሱ መንፈስ ወይም ጅብሪል ዐለይሂ ሰላም በልቤ እፍ አለብኝ አሳወቀኝ አሉ። እንዲሁ ቃሉንም ሳይሰሙ ማለት ነው። ምን የሚልን? አነሁ ለን ተሙተ ነፍሱን፣ ማንኛይቷም ነፍስ በፍጹም አትሞትም፣ ሐታ ተስተክሚለ ሪዝቀሃ ወአጀለሃ፣ ምድራዊ ቆይታዋን እድሜዋንና የተመደበላትን ሲሳይ እስክታጠናቅቅ ድረስ ማንኛይቷም ነፍስ ያለ ጊዜዋ አትሞትም፣ ሲሳይዋም አይነጠቅም መባልን አሳወቀኝ። ስለዚህም ፈተቁላህ፣ የትም ስፍራ ሆናችሁ አላህን ፍሩ፣ ወአጅሚሉ ፊ ጠለብ፣ በዱንያ ላይ ያላችሁን ፍላጎትም አሳምሩ፣ አትስገብገቡ፣ ያለ ጊዜው በሐራም ለማግኘት አትቻኮሉ። አላህ ዘንድ ያለው አላህን በመታዘዝ እንጂ በሐራም ተግባር አይገኝምና ብለዋል። እናም በልብ ላይ እንዲሁ በማሳወቅ ነገሩን በመጣል ዋህይን ማስተላለፍ ይቻላል። ካልሆነ ደግሞ ተኝቶ በሚያየው እውነተኛ ህልም አማካኝነት الرؤيا الصادقة في النوم፣ ያ ነብይ ወይም መልእክተኛ በህልሙ በሚያየው እውነተኛ ህልም አማካኝነት አላህ መልእክትን ያስተላልፋል። ምሳሌ እንመልከት ቢባል አባታችን ኢብራሂም ዓለይሂ ሰላም አላህ ልጁን እስማዒል ዓለይሂ ሰላምን እንዲያርድለት ትእዛዝን በሰጠው ጊዜ ይህ ትእዛዝ የመጣው አላህ ቀጥታ ተናግሮት መለኮታዊ ቃሉን አሰምቶት አይደለም፣ ወይም መልአክን ልኮለት በዛ መልአክ በኩል ልጅህን ለኔ ብለህ እረድ ብሎ ታዞት አይደለም። በምን መልክ ነው ኢብራሂም ዓለይሂ ሰላምን ልጁን እስማዒል ዓለይሂ ሰላምን እንዲያርድ ያዘዘው? በህልም ነው ያሳየው። በተኛበት በህልሙ ልጁን ሲያርድ አሳየው። የነቢያት ህልም ደግሞ ቅዠት አይደለም፣ ወይም ቀን ሲያሳስባቸው ሲያስጨንቃቸው የነበረውን ነገር አይደለም። በሌሊት የሚደግሙት ከአላህ ዘንድ የሚመጣ ዋህይ ነው። መለኮታዊ ራእይና መመሪያ ነው።
ይህም በቅዱስ ቁርአን በሱረቱ ሳፋት ምዕራፍ 37 ከቁጥር 99 እስከ 105 ባለው መመልከት ይቻላል። ኢብራሂም ዓለይሂ ሰላም የህዝቦቹን የጣዖት አምልኮ በመራቅ አላህ ወዳዘዘው ስፍራ መጓዙን ሲገልጽ ወቃለ ኢኒ ዛሂቡን ኢላ ረቢ ሰየህዲን አለ። እኔ ወደ ጌታዬ ነው የሚሄደው አለ። እሱ ወዳዘዘኝ ስፍራ ውጣ ወዳለኝ ቦታ እሄዳለሁ፣ እወጣለሁ፣ እሱ ቅኑን ጎዳና ይመራኛልና። ረቢ ሀብሊ ሚነ الصالሒን፣ ጌታዬ ሆይ ከደጋጎች የሆነ ልጅን ስጠኝ ባክህ ብሎ ተማጸነ። ፈበሸርናሁ ቢጉላሚን ሐሊም፣ ታጋሽ በሆነ ወጣትም ልጅ በኢስማዒል ዓለይሂ ሰላምም አበሰርነው። ፈለማ በለገ መዐሁ ሰዕየ፣ ይህ ልጅም ለስራ ከአባቱ ጋር በደረሰ ጊዜ ይላል፣ ለአካለ መጠን የደረሰ ጊዜ ቃል አባት ኢብራሂም ዓለይሂ ሰላም ምን አለ? ያ ቡነየ፣ ልጄ እስማዒል ዓለይሂ ሰላም ሆይ إني أرى في المنام أني أذبحك፣ እኔ አንተን በህልሜ የማርድህ ሆኜ ነውና የማየው፣ فانظر ماذا ترى፣ ተመልከት ምን ይታይሃል አለው። ልጅን አማከረው ማለት ነው። በዚህ ሰዓት ልጅ እስማዒል ዓለይሂ ሰላም አባቴ ሆይ ይሄ ቅዠት ነው ወይም ሸይጣን ያስመሰለብህ ነው ሳይሆን ያለው ምንድን ነበረ ያለው? قال يا أبت افعل ما تؤمر፣ አባቴ ሆይ ከአላህ ዘንድ የታዘዝከውን ስራ አለው። የአባቱ ህልም ከአላህ ዘንድ የሚመጣ ወህይ መሆኑን ልጅ እስማዒል ዓለይሂ ሰላም እንኳን አውቋል ማለት ነው። የታዘዝከውን ስራ ሰተጅዱኒ ኢንሻአ አላሁ ሚነ الصابሪን፣ አላህ ከፈቀደ አላህ ከሻ እኔንም ለአላህ ትእዛዝ እጅ ከሚሰጡት ከሚታገሱት ሰዎች ሆኜ ታገኘኛለህ አለው ይላል። ከዛም ጌታችን ስለ ሁለቱ ሲገልጽ ምን አለ? ፈለማ አስለማ፣ ሁለቱም የአላህን ትእዛዝ በተቀበሉና ወተለሁ ሊልጀቢን፣ ኢብራሂም ዓለይሂ ሰላም ልጁን እስማዒል ዓለይሂ ሰላምን በጎን ግንባሩ ባጋደመውም ጊዜ የሆነው ነገር ሆነ ይላል። ቢላዋን አነሳ፣ ሞረደ፣ ልጁን ሊያርድ ተቃረበ ማለት ነው። የዛኔም ወናደይናሁ አን ያ ኢብራሂም፣ አንተ ኢብራሂም ወይ በማለትም ጠራነው። ቀድ ሰደቅተ ሩእያ፣ ያየሃትን ህልም ወይም ራእይቷን በእርግጥም እውነት አድርገሃል ፈጽመሃል አለው። ምንም ልጁን ባያርደውም ኢነመል አዕማሉ ቢንያ፣ ለማረድ ተንቀሳቅሷል፣ ስራ በንያ ነውና የጌታህን ትእዛዝ ተቀብለ በእርግጥም ህልምህን ፈጽመሃል። ኢና ከዛሊከ ነጅዚል ሙሕሲኒን፣ እኔ ልክ እንደዚሁ መልካም ሰሪዎችን የምመነዳ ጌታ ነኝ አለ አላህ። ስለዚህም ከዚህ የምንወስደው ትምህርት ምንድነው? አላህ በህልም በኩልም ወህይን ያስተላልፋል። ሌላ ምሳሌ ይጠቀስ ከተባለ ረሱል ሰለላሁ ዐለይሂ ወሰለምንም ማየት ይቻላል። የአላህ መልእክተኛ ወህይን የጀመሩት ሂራ ዋሻ ውስጥ አይደለም። ወህይን የጀመሩት መላኢካው ጅብሪል ዐለይሂ ሰላም መጥቶ ኢቅራእ ያላቸው ጊዜ አይደለም። ከዛ በፊት በህልማቸው በሚያዩት እውነተኛ ህልም አማካይነት ወህይን ጀምረው ነበር። ቡኻሪ ላይ እንደተገለጸው እናታችን አይሻ ረዲየላሁ ዐንሃ እንደነገረችን አወሉ ማ ቡዲአ ቢሂ ረሱሉላህ ሰለላሁ ዐለይሂ ወሰለም ሚነል ወህይ፣ የአላህ መልእክተኛ ወህይን መለኮታዊ ራእይን የጀመሩት الرؤيا الصادقة في النوم፣ ተኝተው በሚያዩት እውነተኛ ህልም አማካይነት ነበር አለች። فكان لا يرى الرؤيا፣ እሳቸው ምንም አይነት ህልምን አይመለከቱም ነበር ኢላ ጃአት مثل فلق الصبح፣ ልክ እንደ ንጋት ጎህ ያ በሌሊት ያዩት ህልም የጠራና ትክክለኛ ሆኖ የተፈጸመ ቢሆን እንጂ ሁሌም በሌሊቱ የሚመለከቱት ህልም በንጋታው እውን ሆኖ ይከሰታል ማለት ነው። ይህ ነገር ለአንዴ ወይ ለሁለቴ ሳይሆን እስከ 6 ወራት ያህል ድረስ እየተደጋገመ ሲመጣ ثم حبب إليه الخلاء፣ ከሰዎች መገለል ለብቻ መሆን እሳቸው ዘንድ ተወደደ ማለት ነው። የዛኔም ወካነ የኽሉ ቢጋር ሒራ፣ ሒራ ዋሻ ውስጥ ሄደው ለብቻቸው ይገለሉ ነበር። ፈየተሐነሱ ፊህ፣ በውስጡም ሆነው ለተወሰኑ ቀናት ያህል ዒባዳን አምልኮን ይፈጽሙ ነበር።
قبل أن ينزع إلى أهله ويتزود لذلك መጀመሪያውንም ለተወሰነ ቀን የሚሆን ስንቅን ይዘው ወደ ቤታቸው ከመመለሳቸው በፊት ለብዙ ሌሊቶች እዛ ሁነው በዒባዳ በአምልኮ በተፈኩር ጊዜያቸውን ያሳልፉ ነበር ማለት ነው። ከዛ ወደ ባልተቤታቸው ኸዲጃ ረዲየላሁ ዐንሃ ይመለሱና ድጋሚ ለተወሰነ ጊዜ የሚሆን ስንቅን ይዘው ወደ ሒራ ዋሻ ይሄዳሉ። ሐታ ጃአሁ الحق وهو في غار حراء እሳቸው እዛ ሒራ ዋሻ ውስጥ እያሉ እውነተኛው መልአክ ጅብሪል ዓለይሂ ሰላም እስኪመጣቸው ድረስ። ከዛም መጣና መላኢካውም اقرأ አንብብ አላቸው ማለት ነው። ከዚህ በፊት ግን በህልማቸው በሚያዩት እውነተኛ ህልም አማካኝነት ነበር የሚተላለፈው ማለት ነው። ይሄ ሁለተኛው መንገድ ነው። ማን ነው? ይቅርታ፣ አንደኛው መንገድ ሆኖ ኢላ ወህየን ሲል በምን መልኩ እንደሚገናኝ የሚያሳይ ወይ በንቃተ ህሊናው እያለ አላህ በልቡ ሊጥል የፈለገውን ሊያሳውቅ የፈለገውን እንዲሁ ያሳውቀዋል፣ ወይም ተኝቶ ህልም ያሳየውና በህልሙ አማካኝነት ትዕዛዝ ይሰጠዋል ማለት ነው። ይሄ አንደኛው ነው። ሁለተኛው ደግሞ አው ሚን ወራኢ ሒጃብ ወይም ከመጋረጃ በስተጀርባ ቢሆን እንጂ አለ። ምን ማለት ነው? ከመጋረጃ በስተጀርባ ማለት ያለ ነብይነት ወይም ለረሱልነት የተመረጠው ግለሰብ ጌታ አላህን ሳያየው በሱና በአላህ መሃል ግርዶሽ ኑሮ ማለት ነው። አላህን ማየት ሳይችል ነገር ግን ያለማንም መልአክ ጣልቃ ገብነት በቀጥታ የአላህን ቃል በጆሮው እየሰማ አላህን እያነጋገረ መልእክትን ይቀበላል ማለት ነው። በዚህ መንገድም አላህ ከነቢያቱ ይገናኛል። አይነተኛ ምሳሌ ማን ይሆነናል ከተባለ ሙሳ ዓለይሂ ሰላም መሆን ይችላል። ጌታችን በሲና ተራራ ላይ ሙሳ ዓለይሂ ሰላምን የ40 ቀን ቀጠሮ ቀጥሮት ነበር። በዚህ የ40 ቀን ቀጠሮ ላይ ቢላ ዋሲጠቲ መለክ ያለ መልአክ ጣልቃ ገብነት የጌታችንን የአላህን ቃል ሙሳ ዓለይሂ ሰላም በጆሮው ይሰማ ነበር፣ መልእክትን ይቀበል ነበር። ቁርአን በሱረቱል አዕራፍ ምዕራፍ 7 ቁጥር 143 ላይ እንደነገረን ወለማ ጃአ ሙሳ ሊሚቃቲና ወከለመሁ ረቡ፣ ሙሳም ለቀጠሯችን በመጣና ጌታውም አላህም ባነጋገረው ጊዜ ቃለ ረቢ አሪኒ አንዙር ኢለይክ፣ ጌታዬ ሆይ ቃልህንማ ከሰማህ አይቀር መለኮታዊ ፊትህን አንድ ያሳየኝ ወደ አንተ መመልከት እፈልጋለሁ ብሎ አላህን ጠይቆ ነበር። እና ይሄ ምንድነው የሚያሳየን? ወከለመሁ ረቡህ ጌታውም ባነጋገረው ጊዜ ማለቱ ሙሳ ዓለይሂ ሰላም አላህን እንዳናገረ የአላህን ቃል እንደሰማ በቂ ማስረጃ ነው። ሱረቱ ኒሳ ምዕራፍ 4 ቁጥር 163 64 ላይ ብትመለከቱት ወከለመ አላሁ ሙሳ ተክሊማ፣ ሙሳ ዓለይሂ ሰላምም አላህን ማነጋገርን አነጋገረ ይላል። ከጌታ አላህ ጋር ምን ሆኗል? ተነጋግሯል ማለት ነው። በዚህ መልኩ አላህ ወህይን ያስተላልፋል። ሌላ ምሳሌ ይሰጠን ከተባለም ረሱል ሰለላሁ ዐለይሂ ወሰለምን ማየት ይቻላል። ለይለቱል ኢስራኢ ወልሚዕራጅ የሌሊት ጉዟቸውና የሰማይ እርገታቸው ላይ ከሰባት ሰማይ በላይ ወጥተው ጌታችንን አናግረው መለኮታዊ ቃሉን ሰምተው የአምስት ወቅት ሰላት ግዳጅነትን ተቀብለው መጥተዋል። በዚህ መልክም አላህ ቃሉን በማሰማት ከነቢያቱ ጋር ይገናኛል። ሶስተኛው የወህይ መገናኛ መንገድ ደግሞ ምንድነው? አው ዩርሲለ ረሱላ ወይም የመላእክን መልእክተኛ ቢልክና ፈዩሕየ ቢኢዝኒሂ ማ የሻ በዚህ መልአክ በኩል በፈቃዱ የሚሻውን ቢያስተላልፍ እንጂ አለ። ያ የተመረጠው መልአክ ጅብሪል ዓለይሂ ሰላም በአላህና በተመረጠው ነብይ ወይም መልእክተኛ እንደ አገናኝ እንደ አምባሳደር ይሆንና ከአላህ ቃልን እየተቀበለ አድርስ ወደ ተባለው ነብይ ወይም ረሱል በታማኝነት መልእክትን ያደርሳል ማለት ነው። በዚህ መልክም አላህ ከነቢያት ጋር ይገናኛል። ያው የዛሬው ርዕሳችን ስለ ቁርአን እንደመሆኑ መጠን ቅዱስ ቁርአን አሁን ከሶስቱ የወህይ መንገዶች በየትኛው መንገድ ወረደ ተብለን ብንጠየቅ በዚህ በሶስተኛው መንገድ እንላለን። በመልአኩ ጅብሪል ዓለይሂ ሰላም በኩል ቁርአን በህልም አልወረደም። ቅዱስ ቁርአን ቀጥታ ጌታ አላህ እየተናገረ ነቢያችን ሰለላሁ ዐለይሂ ወሰለም ያለ መልአክ ጣልቃ ገብነት በጆሮአቸውም እየሰሙ አልወረደም። ቁርአን የወረደው የጌታ አላህ ቃል ሆኖ ግን በመልአኩ በጅብሪል ዓለይሂ ሰላም በኩል ነው ማለት ነው። ለዚህ ማስረጃችንም ብዙ የቁርአን አንቀጾች አሉ። ከነዚህ መካከል ሱረቱል በቀራ ቁጥር 97 ተጠቃሽ ነው። ጌታችን በሱረቱል በቀራ ምዕራፍ 2 ቁጥር 97 ላይ ቁል መን ካነ ዐዱወን ሊጅብሪል፣ ለመልአኩ ጅብሪል ዓለይሂ ሰላም ጠላት የሆነ ሰው ካለ ከናንተ መካከል በቁጭት ይሙት ብለህ ለአይሁዶች ንገራቸው። ምክንያቱም ጅብሪል ማለት ኢነሁ ነዘለሁ ዐላ ቀልቢከ ቢኢዝኒላህ፣ በአላህ ፍቃድ በሱ ይሁንታ ቁርአንን ባንተ ልብ ላይ ከፋፍሎ ያወረደው ጅብሪል ነውና፣ ሙሰድቀን ሊማ በይነ የደይህ፣ ከበስተፊቱ ያሉ ቀደምት መለኮታዊ መጽሐፍትን የሚያረጋግጥና ወሁደን ወቡሽራ ሊልሙእሚኒን፣ ለአማኞች ደግሞ መመሪያና ብስራት ሲሆን አላህ ቁርአንን በጅብሪል ወይም በመልአኩ በኩል አውርዶታል ይላል። ቁርአን በጅብሪል በኩል እንደወረደ ይሄ ማስረጃችን ነው። ተጨማሪ ማስረጃ አለን። በሱረቱ ነህል ምዕራፍ 16 ቁጥር 101 እስከ 102 አላህ ምን ይላል? ወኢዛ በደልና አየተን መካነ አያ፣ በአንቀጽም ስፍራ ሌላን አንቀጽ በለወጥን ጊዜ ይላል። በነስኽ ወይም በመሻር ህግም ሊሆን ይችላል፣ ወይም በሌላ በቁርአን ቦታ በአንድ አንቀጽ ስፍራ ሌላን አንቀጽ በቀየርን ጊዜ ወላሁ አዕለሙ ቢማ ዩነዝል፣ አላህ በሚያወርደው ነገር አዋቂ ነው ብለህ ንገራቸው። የዛኔም እነሱ ቃሉ ኢነማ አንተ ሙፍተር፣ አንተ ቀጣፊ እንጂ ሌላ አይደለህም ይላሉ። በል አክተሩሁም ላ ያዕለሙን፣ ይልቁኑ አብዛኛዎቻቸው የማያውቁ ህዝቦች በመሆናቸው ነው አለ። ቀጠለና ቁል በላቸው ነዘለሁ ሩሑል ቁዱስ ሚን ረቢከ ቢልሐቅ፣ ቅዱሱ መንፈስ ጅብሪል ዓለይሂ ሰላም ከጌታ ዘንድ በእውነት የተመላ ሲሆን በእርግጥም እሱ አውርዶታል በላቸው ነው ያለው። ይዞት የወረደው ጅብሪል ነው፣ የኔ ቅጥፈት አይደለም ብለህ ንገራቸው። ሊዩሰቢተ الذين آمنوا፣ እነዛ ያመኑ ሙስሊሞችን ለማረጋጋት፣ ወሁደን ወቡሽራ ሊልሙስሊሚን፣ ለሙስሊሞች መመሪያና ብስራትም ይሆን ዘንዳ አወረደው ብለህ ንገራቸው ነው የሚለው። በተጨማሪ በሱረቱ ሹዓራ ምዕራፍ 26 ከቁጥር 192 እስከ 194 ወኢነሁ ለተንዚሉ ረቢል ዓለሚን፣ ይህ ቁርአን ከዓለማቱ ጌታ ከአላህ የተወረደ ነው። ሲወርድ ደግሞ ነዘለ ቢህ ሩሑል አሚን፣ ታማኙ መንፈስ ጅብሪል ዓለይሂ ሰላም ይዞት ወረደ። ዐላ ቀልቢክ፣ ባንተ ልብ ላይ ነው ያወረደው። ሊተኩነ ሚነል ሙንዚሪን፣ ከአስጠንቃቂዎቹ ነቢያትም ትሆን ዘንዳ። ቢሊሳንን ዐረቢይን ሙቢን፣ ግልጽ በሆነና የተብራራ አረብኛ ቋንቋ ይላል። በጅብሪል ዓለይሂ ሰላም በኩል ቅዱስ ቁርአን ዋህይ ሆኖ ወረደ። አንደኛው ነጥባችን እንግዲህ ባጭሩ ይሄንን ይመስላል። ጠቅለል ለማድረግ ዋህይ ምንድነው? መለኮታዊ ራእይ የሚባለው ቢባል እንግዲህ አሁን እንደተረዳነው ዋህይ ብዙ መንገዶች አሉት። በጥቅሉ በሶስት ተከፍለዋል። አንደኛ በራእይ አማካይነት ለነብይነት ወይም ለረሱልነት የተመረጠውን ግለሰብ በንቃተ ህሊናው እያለ ሳይተኛ መልአክም ሳይልክለት ቃሉንም ሳያሰማው እንዲሁ በልቡ አላህ የሚያሳውቀውን ነገር ያሳውቀዋል። ካልሆነ ተኝቶ ህልም ያሳየውና በህልም አማካይነት ትእዛዝ ይሰጠዋል ማለት ነው። ይሄ የመጀመሪያው ከነቢያት የሚገናኝበት መንገድ ነው። ሁለተኛው ደግሞ መለኮታዊ ቃሉን ያሰማዋል፣ ግን አላህን ማየት አይችልም። ቃሉን እየሰማ መልእክት ይቀበላል። ሶስተኛው ደግሞ መልአኩ ጅብሪል ዓለይሂ ሰላም በመሃል ጣልቃ ገብ ተላላኪ ይሆንና ከአላህ መልእክትን ተቀብሎ አድርስ ወደ ተባለው ነብይ ወይም ረሱል በታማኝነት ሄዶ ያደርሳል። ከነዚህ ሶስት መንገዶች ቁርአን በየትኛው በኩል ነው ታዲያ ወደኛ የመጣው ሲባል አሁን ባየነው በሶስተኛው መንገድ በመልአኩ ጅብሪል ዓለይሂ ሰላም በኩል ነው ማለት ነው። አንደኛው ነጥብ ይሄ ነው። ግልጽ የሆነላችሁ ይመስለኛል። ኢንሻአላህ ወደ ሁለተኛው ነጥብ እንገባለን። ያው እናንተም እየጠጣችሁ እንግዲህ አጠገባችሁ ያስቀመጣችሁት ካለ የሚናገር ብቻ ሳይሆን ያው የሚሰማም ይደክመዋልና እየጠጣችሁ። ሁለተኛው ሌላው የምናነሳው ነጥብ ደግሞ ቁርአን ሁለት አይነት አወራረድ እንዳለው በመጥቀስ ቁርአን አወራረዶቹ ሁለት አይነት ናቸው። ይሄም ለ general knowledge ስለሚጠቅመን በደንብ አዳምጡ፣ ኢንሻአላህ ተጠቃሚ እንሆናለን። አንደኛው جملة واحدة ይባላል። በጠቅላላ አንድ ጊዜ ነው የወረደው። ሁለተኛው مفرقا የተከፋፈለ የተለያየ ሆኖ ወርዷል። የመጀመሪያው አወራረድ جملة واحدة የሚባለው ከየት ወዴት ነው? ከለውሐል መሕፉዝ፣ ከጥብቅ ሰሌዳ። ለውሐል መሕፉዝ ማለት በዚህ ዓለም ላይ የሚከናወኑ ነገራት በጠቅላላ ዓለማት ከተፈጠሩበት ጊዜ አንስቶ ቅያማ እስከሚቆም ድረስ የሚሆኑ ነገሮች ሁሉ ቀድመው የተጻፉበት የተወሰኑበት ነው። ረሱል ሰለላሁ ዐለይሂ ወሰለም إن أول ما خلق الله تبارك وتعالى القلم ይሉናል። ፈጣሪ አምላካችን አላህ ቀለምን ብዕርን መጀመሪያ ከፈጠረው በኋላ فقال له اكتب ጻፍ በማለት ጌታችን አዘዘው። قال ربي وماذا أكتب ጌታዬ አላህ ሆይ ምንን ልጻፍ ብሎ ሲጠይቅ قال اكتب مقادير كل شيء حتى تقوم الساعة የነገራትን ሁሉ ዕጣ ፈንታና ውሳኔ ሰዓቲቷ ቅያማ እስከምትቆም ድረስ የሚሆነውን ሁሉ ጻፍ በማለት አዘዘው። فجرى في تلك الساعة በዛችው ሰዓት at the moment ሁሉንም ነገር ጽፎ አጠናቀቀ ይላል። ለውሐል መሕፉዝ ላይ ጥብቅ ሰሌዳ ማንም የማይነካው የማይበረዝ የማይደለዝ የተጠበቀ ስለሆነ ለውሐል መሕፉዝ ይባላል ማለት ነው። እናም ከዛ ከለውሐል መሕፉዝ ወደ በይቱል ዒዛ ወደ እልቅናው ቤት ወደ ምድራዊ ሰማይ ማለት ነው። ሰባት ሰማያት አሉ። ለምድራችን ቅርብ ወደ ሆነው ምድራዊ ሰማይ ወደሚባለው ከለውሐል መሕፉዝ ዘንድ ቁርአን በጠቅላላ አንድ ጊዜ ወርዷል። ይሄም የወረደው በረመዳን ወር ላይ ነው። ከረመዳን ወር በተባረከችዋ ሌሊት ላይ ነው። ያችም የተባረከችዋ ሌሊት ለይለቱል ቀድር ትባላለች፣ የውሳኔዋ ሌሊት። በዚች ሌሊት ከለውሐል መሕፉዝ ሙሉ 30 ጁዝ ቁርአን በአንድ ጊዜ ወረደ ማለት ነው። ይህ የመጀመሪያው አወራረዱ ነው። ለዚህ አወራረድ ሶስት የቁርአን አንቀጾችን ማየት ይቻላል። አላህ ሲናገር ሱረቱል ዋቂዓ ቁጥር 77 እስከ 80 ባለው ላይ ኢነሁ ለቁርአኑን ከሪም ይላል። እርሱ እጅግ የተከበረ ቁርአን ነው። ፊ ኪታቢን መክኑን ፍጹም በተጠበቀ መጽሐፍ ለውሐል መሕፉዝ ላይ ነው ያለው። ላ የመሱሁ ኢላ አልሙጠህሩን ፍጹም የተጠራሩት ንጹሃኖች ካልሆኑ በስተቀር ማንም አይነካውም። ተንዚሉ ሚን ረቢል ዓለሚን ከዓለማቱ ጌታ ከአላህም ዘንድ የተወረደ ነው ይላል። በዚህ አንቀጽ መሰረት ምንድነው የምንረዳው? ቁርአን ኪታቢን መክኑን በተባለው ለውሐል መሕፉዝ ዘንድ ተጠብቆ ያለ መጽሐፍ ነው። ከዛ ወደ ምድራዊ ሰማይ ለመውረዱ ደግሞ ሱረቱል በቀራ ቁጥር 185 ማስረጃ ነው። ጌታችን በሱረቱል በቀራ ቁጥር 185 ላይ ሸህሩ ረመዳን የረመዳን ወር ማለት ይለናል الذي أنزل فيه القرآن ቁርአን የወረደበት ወር ነው ይላል። ወደ ምድራዊ ሰማይ ወደ ረሱል ሰለላሁ ዐለይሂ ወሰለም ቁርአን በረመዳን ብቻ አይደለም የወረደው፣ በሸዋልም ወርዷል፣ በዚልቀዒዳ፣ በዚልሒጃ፣ በረጀብም፣ በሻዕባንም በሙሐረምም ወርዷል። አሁን ግን እየተናገረ ያለው በጠቅላላ አንድ ጊዜ ከለውሐል መሕፉዝ ወደ በይቱል ዒዛ ስለነበረ ይህ የረመዳን ወር ማለት ቁርአን የወረደበት ወር ነው ይለናል። በረመዳን ወር በየትኛው ቀን ስንል ደግሞ የተባረከችዋ ሌሊት ላይ መሆኑ ሱረቱ ዱኻን ቁጥር 3 ላይ ይነግረናል። በምዕራፍ 44 ሱረቱ ዱኻን አንቀጽ 3 ላይ ኢና አንዘልናሁ ፊ ለይለቲን ሙባረካ እኛ ቁርአንን በተባረከች ሌሊት አወረድነው ይላል። ይህቺ የተባረከች ሌሊት ለይለቱል ቀድር መሆኗን ደግሞ በሱረቱል ቀድር ቁጥር 1 ላይ ይነግረናል። ምዕራፍ 97 ሱረቱል ቀድር አንቀጽ 1 ላይ ኢና አንዘልናሁ ፊ ለይለቲል ቀድር በውሳኔዋ ሌሊት ቁርአንን አወረድነው። ምን ማለት ነው? ለይለቱል ቀድር ወይም የውሳኔ ሌሊት ሲባል አንዱና የታወቀው ትርጓሜው ቀጣዩ ዓመት ለይለቱል ቀድር እስኪመጣ ድረስ በአንድ ዓመት ውስጥ የሚከናወኑ ክንዋኔዎች ሁሉ በዚች ሌሊት ላይ ውሳኔ ይተላለፋል ማለት ነው። ቀጣዩ ዓመት አምሳያዋ ሌላ ለይለቱል ቀድር እስኪመጣ። ስለዚህ ምን ተባለች ያቺ ሌሊት? የውሳኔ ሌሊት፣ ጌታችን በአንድ ዓመት ውስጥ በቀጣይ የሚሆኑትን ሁሉ በዛች ሌሊት ውሳኔን ስለሚያስተላልፍ ስለሚወስን ማለት ነው። ቁርአን በዚህ መልክ ወረደ ወደ በይቱል ዒዛ ወይም ወደ ልቅናው ቤት በምድራዊ ሰማይ ወደሚገኘው። ሁለተኛው አወራረድ ደግሞ ከበይቱል ዒዛ ከእልቅናው ቤት ከምድራዊ ሰማይ ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ልብ፣ ወደ እሳቸው ልብ ደግሞ ተከፋፍሎ ወረደ። በአንድ ጊዜ መጽሐፍ ሆኖ ዱብ አላለም። ወረቀት ሆኖ ከሰማይ አልመጣም። ቃል ሆኖ ነው የመጣው። ጅብሪል አለይሂ ሰላም ያንን ከጌታ አላህ የሰማውን ቃል ወደ እሳቸው መጥቶ አሰማቸው። አላህ በልቦናቸው አስቀመጠው ማለት ነው። ቁርአን ከጌታችን ዘንድ ወረደ ስንል መጽሐፍ ሆኖ ተጠቅልሎ አይደለም የወረደው፣ ወረቀት ሆኖ አይደለም የመጣው፣ ቃል ሆኖ ነው የመጣው። የአላህ ንግግር ስለሆነ ተከፋፍሎ ነው ደግሞ ባንዴ አይደለም። ከ20 እስከ 23 ዓመታትን በፈጀ የጊዜ ገደብ ውስጥ እንዳስፈላጊነቱ በሱራዎችና በአንቀጾች ተከፋፍሎ ወረደ ማለት ነው። ለዚህ ተከፋፍሎ መውረድ ደግሞ ማስረጃው አላህ ሱረቱል ኢስራ ቁጥር 106 ላይ የተናገረው ነው። ጌታችን በምዕራፍ 17 ሱረቱል ኢስራ ቁጥር 106 ላይ ወቁርአናን ፈረቅናሁ ቁርአንን ከፋፍለን አወረድነው ይላል። ሊተቅረአሁ ዐለ الناس ዐላ ሙክሲን በሰዎች ላይ በዝግታ ላይ ሁነህ ቀስ እያልክ ማለት ነው ታነበው ዘንዳ ከፋፍለን አወረድነው። ወነዘልናሁ ተንዚላ ቀስ በቀስ መለያየትንም ለየነው ይላል ሲያወርደው ማለት ነው። እንደዚሁም በሌላ ቦታ በሱረቱል ፉርቃን ምዕራፍ 25 አንቀጽ 32 ላይ ወቃለ الذين كفروا እነዚያም የካዱት ሰዎች አሉ ጠየቁ ይላል ለውላ ኑዚለ ዐለይሂ القرآن ጁምለተን ዋሂዳ ቁርአን በጠቅላላ አንድ ጊዜ በሳቸው ልቦና ላይ ለምን አልተወረደም በማለት ጠየቁ ይላል። ቁርአን ተከፋፍሎ ይወርድ ነበር ማለት ነው። ምክንያቱም ተከፋፍሎ ባይወርድ ኖሮ ለምን ቁርአን በጠቅላላ አንድ ጊዜ አልወረደም ብለው ለጥያቄ አይጋበዙም ነበር። ቁርአኑ ለምንድን ነው በጠቅላላ አንድ ጊዜ የማይወርደው ብለው ጥያቄ ያነሱት ይወርድ የነበረው ተከፋፍሎ ስለነበረ ነው ማለት ነው። ስለዚህም ጌታችን ምን አለ? ከዛሊክ አለ ልክ እንደዚሁ ከፋፍለን አወረድነው ሊኑሰብተ ቢሂ ፉአደክ ያንተን ልብ በሱ የምናረጋጋበት ይሆን ዘንዳ ስለ ቀደምት ነቢያት ስለ ህዝቦቻቸው እየተረክንልህ የደረሰባቸውን መከራና ችግር እየነገርንህ እነሱም በአላህ መንገድ ላይ ሆነው ይህን ችግርና መከራ እንዴት እንደተቋቋሙ እንዴት በትዕግስት እንዳለፉ ላንተ እየዘረዘርኩልህ አንተም የነሱን አርአያ ትከተል ዘንዳ ትዕግስትንም ትላበስ ዘንዳ ከፋፍዬ ነው ቁርአኑን ያወረድኩት ይላል አላህ። በዚህ መልክ ነው ያመጣው ማለት ነው። ወረተልናሁ ተርቲላ ቀስ በቀስ መለያየትንም ለየነው በማለት አላህ ይናገራል ማለት ነው። ቅዱስ ቁርአን ተከፋፍሎ 23 ዓመት በፈጀ የጊዜ ገደብ ውስጥ ወርዷል። ብዙ ሂክማዎች ብዙ ጥበቦች አሉት። በመጽሐፍ መልክ ሆኖ በአንድ ጊዜ ሙሉ ያልወረደው ለምንድን ነው ቢባል ብዙ ጥበቦች አሉት። ዑለማኡል ኢስላም የኢስላም ሊቃውንቶች ብዙ ምክንያቶችን ብዙ ጥበቦችን ገልጸዋል። ከዛ ውስጥ አንደኛው ምንድነው? በሸሪዓ ድንጋጌ በሃይማኖታዊ ህግጋት ላይ አማኞችን ቀስ በቀስ እንዲለማመዱ ለማድረግ ነው። በቅዱስ ቁርአን ውስጥ ሁላችንም እንደምናውቀው በብዙ መቶዎች የሚቆጠሩ ትእዛዛት አሉ። ይህንን አድርግ ፈጽም የሚል፣ በብዙ የሚቆጠሩ ደግሞ እቀባዎች አሉ፣ አትቅረቡ የሚል። በአንድ ጊዜ ሙሉ ወርዶ ቢሆን ኖሮ ሰው ይሄን ሁሉ ህግ ለመፈጸም አቅሙ አይችልም ነበር። ከመስመር ይወጣ ይጠመ ነበር። አላህ ለባሮቹ በማዘን ቀስ በቀስ እንዲለማመዱ በማድረግ መጀመሪያ ስለ እምነት፣ ስለ ጀነት፣ ጀሃነም የሚናገሩ አንቀጾችን፣ ቀጥሎም ከሞት በኋላ ህይወት መኖሩን መቀስቀስ እንዳለ የሚናገሩትን እያለማመደ ነው ህግን ወደ መደንገግ የሄደው ማለት ነው። በአንዴ ወርዶ ቢሆን ኖሮ ማን ይተገብረው ነበር? እናታችን አይሻ ረዲየላሁ ዐንሃ በዚህ ጉዳይ ስትናገር ምን ትላለች? ኢነማ ነዘለ አወሉ ማ ነዘለ ሚንሁ ሱረቱን ሚነል ሙፈሰል አለች። መጀመሪያ ከቅዱስ ቁርአን ውስጥ ከወረዱት ውስጥ የወረዱት አጫጭር የሆኑ የቁርአን ሱራ ክፍሎች ነበሩ። ፊሃ ዚክሩል ጀነቲ ወናር በውስጣቸው ስለ ጀነት ስለ ጀሃነም የሚያወሱ፣ ሐታ ኢዛ ታበ الناس ኢለ الኢስላም ሰዎች ወደ ኢስላም በመጡና በገቡ ቁጥር መብዛት ሲጀምሩ ነዘለ الحلال والحرام፣ ይሄ ሐላል ነው፣ ይሄ ሐራም እርም ነው የሚሉ የቁርአን የህግጋት አንቀጾች መውረድ ጀመሩ አለች። ወለው ነዘለ አወሉ ሸይእን ላ ተሽረቡ الخمር፣ ገና ከመነሻው ግን ኸምርን እንዳትጠጡ አስካሪ መጠጥን የሚል ቢወርድ ኖሮ لقالوا ሰሃቦች ምን ይሉ ነበር? رضي الله عنهم لا ندع الخمر أبدا፣ በፍጹም ዘላለም መጠጥን አንተውም ብለው ጭራሽ ከእምነት በተቀለበሱ ነበር። ولو نزل لا تزنوا፣ ዚናን አትፈጽሙ የሚል ነገር ቢወርድ ኖሮ ገና ከመነሻው لقالوا لا ندع الزنا أبدا፣ ዘላለም ዝሙትን አንተውም ባሉ ነበር ብላ እናታችን ተናገረች። ሐዲሱን ሰሂህ አኽረጀሁ አልቡኻሪ፣ ኢማሙ አልቡኻሪ የዘገቡት ሰሂህ ሐዲስ ነው። ስለዚህ ተደሩጅ ነው ማለት ነው። ቀስ በቀስ ህግን በማለማመድ አላህ ወደ ሙሉ ማንነት አመጣቸው ማለት ነው። ይሄ በራሱ ምንድነው ትልቅ ሂክማ ነበር። ቁርአን ተከፋፍሎ ሲወርድ ለብዙ ዓላማና ጥበብ ነው የወረደው ማለት ነው። ቀጣዩ ሶስተኛው ነጥብ እንግዲህ ሁለት አይነት አወራረድ እንዳለው ካስታወስኳችሁ ወደ ሶስተኛው ነጥብ እንገባና በምን ቋንቋ ወረደ ነው ቅዱስ ቁርአን? እስቲ ጻፉልኝ comment ላይ በምን ቋንቋ ነው የወረደው? በትክክል መልሳችሁታል። ቅዱስ ቁርአን የወረደው በአረብኛ ቋንቋ ነው። ለምን ካሉስ አላህ በሱረቱ ኢብራሂም ምዕራፍ 14 አንቀጽ 14 ላይ በግልጽ የሚናገረው ነገር አለ። ወማ አርሰልና ሚን ረሱል፣ ከመልእክተኛ አንድንም አላክንም ይላል ጌታ አላህ፣ ኢላ ቢሊሳኒ ቀውሚ፣ በወገኖቹ ቋንቋ ቢሆን እንጂ አለ። ሊዩበይነ ለሁም፣ አላህን የሚፈሩበት ህጉን የሚያከብሩበት የሆነውን ነገር ያብራራላቸው ዘንድ በወገኖቹ ቋንቋ ቢሆን እንጂ አላክንም ይላል። አላህ ረሱል ሰለላሁ ዐለይሂ ወሰለምን ለዓለም ህዝቦች ነብይና መልእክተኛ አድርጎ ሲልካቸው ግን የመረጣቸው ከምድረ አረብ በመሆኑ ቁርአንን ሲያወርደው አላህ ወህዩን በአረብኛ ቋንቋ ወረደው ማለት ነው። መልእክቱ ግን ለመላው የሰው ዘር ስለሆነ እያንዳንዱ ሰው በቋንቋው የቁርአን መልእክት ይደርሰው ዘንድ መልእክቱ እየተተረጎመ በተርጓሚ መልክ ዛሬ በዓለማችን ላሉ የተለያዩ ክፍሎች ተዳረሰ ማለት ነው። ሲወርድ ግን በአረብኛ ቋንቋ ወርዷል። የተመረጠው ነብይ ከምድረ አረብ ስለሆነ ሱረቱ ዩሱፍ ላይ ይሄንን በግልጽ ይነግረናል። በምዕራፍ 12 አንቀጽ 2 ላይ ኢና አንዘልናሁ ቁርአናን ዐረቢያ፣ እኛ ቁርአንን በአረብኛ ቋንቋ አወረድነው፣ ለዓለኩም ተዕቂሉን፣ ፍቺውን ታውቁና ትረዱ ዘንዳ ይላል። እንደዚሁም ቅድም ባየነው የሱረቱ ሹዓራ ምዕራፍ 26 ከቁጥር 192 እስከ 194 ባለው ወኢነሁ ለተንዚሉ ረቢል ዓለሚን ነዘለ ቢህ الروح الأمين على قلبك لتكون من المنذرين بلسان عربي مبين ይላል። 195ኛው አንቀጽ ላይ ግልጽ በሆነ የአረብኛ ቋንቋ ነው የሚለው። ቁርአን በአረብኛ ቋንቋ ወርዷል የሚለውንም ሶስተኛ ነጥብ እንዳትረሱ። አራተኛ ደግሞ የቁርአን መሰብሰብን በተመለከተ ነግራችኋለሁ። እንዴት ተሰበሰበ? ቁርአን ተሰብስቧል ሲባል ሁለት አይነት መሰብሰብ አለው። ይህንንም እንዳትረሱ። አንደኛ አልጀምዑ ፊ ሱዱር፣ በልቦና በአእምሮ የተያዘ የተሐፈዘ ሆኖ ቁርአን ተሰብስቦ ተቀምጧል። ሁለተኛ በመጽሐፍ መልክ አልጀምዑ ፊ ሱጡር ሰነድ ሆኖ ተዘግቦ ተሰብስቦ ተቀምጧል። የመጀመሪያው በልብ ላይ የመቀመጡ ሂደቱን እናየዋለን። የቁርአኑ ባለቤት ጌታ አላህ በረሱል ሰለላሁ ዐለይሂ ወሰለም ላይ ቃሉን ሲያወርደው እንዳይጠፋ ሙሉ ኃላፊነቱን የወሰደው እሱ ስለነበር ባንተ ልብ ላይ ሰብስቤ እኔ ነኝ የማቆየው ብሏል። አላህ በሱረቱል ሂጅር ምዕራፍ 15 ቁጥር 9 ላይ እንደነገረን ኢና ነህኑ ነዘልና ዚክራ ወኢና ለሁ ለሓፊዙን፣ እኛው ቁርአኑን እናወርደዋለን እኛው ለርሱ ጠባቂዎቹ ነን ባለው መሰረት አላህ አንደኛ ቁርአንን የሰበሰበበት የጠበቀበት መንገድ አማኞች ልቦና ውስጥ save እንዲደረግ እንዲቀመጥ ማድረጉ ነው። ይህ የቁርአን ሙዕጂዛ ነው። ዛሬ በዓለማችን ላይ በሚሊዮኖች የሚቆጠሩ ሑፋዘል ቁርአን አሉ። 604 ገጽ የሆነውን ቁርአን ሙሉ በሙሉ ከናነባነብ ስርዓቱ በቃላቸው የያዙ፣ ይሄ ጌታ አላህ ያገራላቸው አላህ ቁርአንን የጠበቀበት መንገድ። በየማተሚያ ቤቱ ያሉት፣ በየመድረሳው ያሉ ቁርአኖችን፣ በየላይብረሪ ያሉ ቁርአኖችን ሰዎች ሰብስበው አውጥተው ባህር ላይ ቢጥሉት ወይ በእሳት ቢያቃጥሉት ቁርአን በፍጹም አይጠፋም፣ አይበረዝም ሐፊዞች እስካሉ ድረስ። ዓለም ላይ ያለውን ሐፊዝ ማጥፋት ደግሞ በምንም አይነት መልኩ አይቻልም፣ ቅያማ ካልቆመ በስተቀር ማለት ነው። ስለዚህ ቁርአንን አላህ በልቦና እንዲቀመጥ አድርጎታል። አብዱላህ ኢብኑ አባስ ረዲየላሁ ዐንሁማ ሲናገሩ ምን ይላሉ? ጌታችን በሱረቱል ቂያማ ቁጥር 16 ላይ የተናገረው ነገር ነበር። ላ ቱሐሪክ ቢሂ ሊሳነከ ሊተዕጀለ ቢህ። ረሱል ሰለላሁ ዐለይሂ ወሰለም ጅብሪል ዐለይሂ ሰላም ወደሳቸው መጥቶ ከአላህ ዘንድ እንዲያደርስ የተሰጠውን የቁርአን ክፍል በሚያነብላቸው ጊዜ ይጠፋብኛል የሚል ስጋት በልቦናቸው ስለሚያድር ገና ጅብሪል ቃሉን አንብቦ ሳይጨርስ እንደሰሙ ከአፍ ካፉ እየተቀበሉ እሳቸውም ያነቡ ነበር። ከዛም ጌታ አላህ ምን አላቸው? ላ ቱሐሪክ ቢሂ ሊሳነክ፣ ከዚህ በኋላ በቁርአን ንባብ ምላስህን አታላውስ አላቸው፣ አታንቀሳቅስ። ሊተዕጀለ ቢህ፣ የምትቻኮል ሆነህ ይጠፋብኛል በሚል ስጋት በቁርአን ንባብ ላይ ከዚህ በኋላ ምላስህን እንዳታላውስ፣ አታንቀሳቅስ። ኢነ ዐለይና ጀምዓህ፣ ባንተ ልብ ላይ መሰብሰቡ የኔ ኃላፊነት ነው። ወቁርአነህ አይ ቲላወተህ፣ እንድታነበው ማድረግም የኔ ኃላፊነት ነው አላቸው አላህ። ስለሆነም ፈኢዛ ቀረእናሁ፣ በጅብሪል አማካይነት ባንተ ላይ ቃሉን ባነበብንልህ ጊዜ ፈተቢዕ ቁርአነህ፣ ንባቡን ተከትለህ አንተም ስማ አዳምጥ፣ ካለቀ በኋላ አንተ ደግሞ አንብብ። ثم إن علينا بيانه፣ የቃሉን መልእክቱንም ማብራራት በኔው ላይ ነውና ይላል። አላህ ይህን ቃል ገባላቸው ማለት ነው። ከዛ በኋላ ምላሳቸውን ጅብሪል የመጣለትን ይዞት የመጣውን ወህይ አንብቦ እስኪጨርስ አያላውሱም ነበር። አብዱላህ ኢብኑ አባስ ምን አሉ ታዲያ? ይሄ አንቀጽ ከወረደ በኋላ ምን አሉ? ثم إن علينا أن تقرأه فكان رسول الله صلى الله عليه وسلم بعد ذلك إذا أتاه جبريل استمع። ከዚህ በኋላ ጅብሪል መጥቶ ከአላህ የታዘዘውን ወህይ በሚያነብላቸው ጊዜ ያዳምጡ ነበር። فإذا انطلق جبريل قرأه النبي صلى الله عليه وسلم كما قرأه። ጅብሪል ጨርሶ ሲመለስ ወይም ሲሄድ ጅብሪል እንዳቀራቸው እሳቸውም ይቀሩት ነበር በማለት ኢብኑ አባስ ረዲየላሁ ዐንሁማ ይነግሩናል ማለት ነው። አላህ በልቦናቸው ሊያስቀምጠው በልቦናቸው save ሊያደርገው ቃል ገባ ማለት ነው። በሌላም አየት ላይ ሱረቱ ጣሃ ምዕራፍ 20 ቁጥር 114 ላይ ተመሳሳይ ሐሳብ እናገኛለን። ፈተዓላ አላሁ አልመሊኩል ሐቅ፣ እውነተኛ ንጉስ የሆነው አላህ ከሃዲዎች በሱ ላይ ከሚያጋሩት እሱን ከሚገምቱት ነገር ከፍተኛ ጥራት ተገባው። ወላ ተዕጀል ቢልቁርአን ሚን ቀብል አን ዩቅዳ ኢለይከ ወሕዩ፣ ወሕዩ ወደ አንተ ወርዶ ከመጠናቀቁ በፊት በቁርአን ንባብ አትቻኮል ይላቸዋል። ወቁል ረቢ ዚድኒ ዒልማ፣ ይልቁኑ ጌታዬ ሆይ ጠቃሚ እውቀትን ጨምርልኝ በል ነው የሚለው። እዚህ ጋም አላህ በልቦናቸው ሊያስቀምጠው ቃል መግባቱን ነው የምናየው። ሱረቱል አዕላም ላይ ተመሳሳይ ሐሳብ እናገኛለን። ከቁጥር 6 እስከ 7 ሰኑቅሪኡከ ፈላ ተንሳ ይላል አላህ። እንድታነበው አደርግሃለሁ በፍጹም አትረሳውም ነው ያለው። በፍጹም አትረሳም ኢላ ማሻ አላህ፣ አላህ ራሱ የፈቀደውን ቢሆን እንጂ ህጉን በመሻር የተሻረ ህግ አንቀጽ በማድረግ እንድትረሳው ካላደረገህ በስተቀር በፍጹም አትረሳውም በማለት አላህ ራሱ ምን አደረገ? ቃል ገባላቸው። በዚህ መልክ ነበር ማለት ነው በልቦናቸው ያስቀመጠው። ደግሞ ጅብሪል በየአመቱ ረመዳን ረመዳን ላይ የመጣ እስከ ዛሬ ድረስ የወረዱትን የቁርአን ክፍሎች ሁሉ ድጋሚ ምን ያረጋቸው ነበር? ሙራጃ ያረጋቸው ነበር፣ ያስጠናቸው ነበር። ይሄ የሚያሳየው ልቦና ላይ save ተደርጓል ማለት ነው፣ ወረቀት ላይ ብቻ አልነበረም ማለት ነው። ለዚህ ማስረጃው እናታችን አይሻ ረዲየላሁ ዐንሃ ቡኻሪ እንደዘገበው ምን ትላለች? أقبلت فاطمة تمشي كأن مشيتها مشي النبي صلى الله عليه وسلم። ፋጢማ ቢንት ሙሐመድ ረዲየላሁ ዐንሃ መጣች። አካሄዷ ልክ እንደ መልእክተኛው አካሄድ ይመስል ነበር። فقال النبي صلى الله عليه وسلم مرحبا بابنتي፣ የአላህ መልእክተኛም እሷን አይተው ልጄ ሆይ እንኳን ደህና መጣሽ ብለው ተቀበሏት። ثم أجلسها عن يمينه أو عن شماله፣ ከዛም በቀኝ በኩል ወይም በግራ በኩላቸው አስቀመጧት። ثم أسر إليها حديثا فبكت፣ ከዛም የሆነን ወሬ ቀስ ብለው በሚስጥር ነገሯት፣ አለቀሰች ፋጢማ። فقلت لها لم تبكين፣ እናታችን አይሻ ረዲየላሁ ዐንሃ ምን ትላለች? ለምንድን ነው የምታለቅሽው ፋጢማ ሆይ አልኳት። ثم أسر إليها حديثا فضحكت፣ ከዛም ሌላ ሚስጥርን እንደዚሁ መሰጠሩ፣ ሳቀች። አሁን ደግሞ فقلت ما رأيتك اليوم فرحا أقرب من حزن፣ ከሐዘን ከትካዜ እንደዚህ የቀረበ የሆነ ደስታን እንደ ዛሬ አላየሁኝም፣ ምንድነው ነገሩ በማለት فسألتها عما قال፣ የአላህ መልእክተኛ ምን እንዳሏት ጠየቅኳት። فقالت ما كنت لأفشي سر رسول الله صلى الله عليه وسلم፣ የአላህ መልእክተኛ ለእኔ ሚስጥር ብለው የነገሩኝን እኔ የማወራ ሚስጥርን የምበትን አይደለሁም አለችኝ። حتى قبض النبي صلى الله عليه وسلم فسألتها፣ የአላህ መልእክተኛ ከሞቱ በኋላም አስታውሼ ባለፈው ምን ነበር ያሉሽ ብዬ ጠየቅኳት። فقالت እንዲህ አለችኝ፣ أسر إلي፣ ወደ እኔ እንዲህ ብለው በሚስጥር ነገሩኝ፣ إن جبريل كان يعارضني القرآن كل سنة مرة፣ በየዓመቱ በረመዳን ወር ጅብሪል እየመጣ እስከ ዛሬ የወረዱትን የዋህይ ክፍሎች ያስጠናኝ ነበረ፣ ቁርአንን ማለት ነው። وإنه عارضني العام مرتين፣ በዚህ ዓመት ግን በረመዳን ሁለት ጊዜ ነው የመጣው። ይሄ ሁለት ጊዜ መምጣቱ ولا أراه إلا حضر أجلي፣ የሞት ጊዜ መቃረቡን እንጂ ሌላ ነገር አልታየኝም ብለው ሲነግሩኝ وإنك أول أهل بيت لحاقا بي፣ አንቺ ደግሞ ከኔ ቤተሰቦች ቀጥለሽ እኔን የምትገናኝኝ እምትሞቺው ተከትለሽኝ አንቺ ነሽ ሲሉኝ فبكيت አለቀስኩኝ አለች። فقال ከዛም ቀጥለው ምን አሉኝ? أما ترضين أن تكوني سيدة نساء أهل الجنة፣ ከጀነት ነዋሪ ሴቶች አለቃ አንቺ መሆንሽን አትወጂም እንዴ? አንቺ እኮ ነሽ የጀነት ሴቶች አለቃ ሲሉኝ فضحكت لذلك፣ የዛኔ ነው ይሄን ስሰማ የሳኩት በማለት ቡኻሪ በዘገበው ዘገባ ላይ የተነገረው ማለት። አሁን ምንድነው ሐዲሱ ከርዕሳችን ጋር ቢያገናኘው ጅብሪል በየዓመቱ በየረመዳን ወር እየመጣ ያስጠናቸው ነበር፣ በልቦናቸው የተሐፈዘ ሆኖ ይቀመጥ ነበር ማለት ነው። ቁርአን ግዴታ በመጽሐፍ በሰነድ መልክ ብቻ አይደለም የተጻፈው ማለት ነው። ለዚህም ነው ረሱል ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው እንደነገሩን ከሰሃቦች እንኳን ቁርአንን በቃላቸው የሚያውቁ ብዙ ነበሩ ማለት ነው። አብዱላህ ኢብኑ አምር ረዲየላሁ ዐንሁማ ሲናገር ምንድነው ያለው? ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣ የአላህ መልእክተኛ እንዲህ ሲሉ ሰማኋቸው፣ ኹዙል ቁርአነ ሚን አርበዓቲን፣ ቁርአንን በተለይ በተለይ ከአራት ሰዎች ያዙ አሉ። ከነማን? من ابن أم عبد፣ አብዱላህ ኢብኑ ኡሚ መክቱም ከሱ አንድ ይቅርታ፣ አብዱላህ ኢብኑ መስዑድ ረዲየላሁ ዐንሁ፣ ወሙዓዝ ኢብኑ ጀበልን ሁለት ሙዓዝ ኢብኑ ጀበል፣ ሶስት ወኡበይ ኢብኑ ከዕብ ከኡበይ ኢብኑ ከዕብ አራተኛ ወሳሊም መውላ አቢ ሑዘይፋ ከሳሊም መውላ አቢ ሑዘይፋ ከነዚህ ቁርአንን ያዙ ብለው መልእክተኛው ተናግረዋል። በቃልም የሚያዝ ነበር ማለት ነው። ቁርአንን በቃላቸው የሚያጠኑ ሰሃባዎች ነበሩ ማለት ነው። አላህ በዚህ መልክ በአማኞች ልቦና ከመልእክተኛው ልብ ጀምሮ አስቀምጦታል ማለት ነው። እንዴት አድርጎ መበረዝ ይቻላል? የሚበረዘው እኮ ምንም ይሆን ነው በልቦና ያልታፈዘ በሰነድ መልክ ብቻ የተቀመጠ ነው። በጊዜ ሂደት ሊጨመርበት ሊቀነስበት ይችላል ማለት ነው። ሁለተኛው ደግሞ ምንድነው? ከልብ መያዙ በተጨማሪም አላህ በሰነድ መልክም እንደዚሁ አስቀምጦታል ቁርአንን የተጠበቀ ሆኖ ማለት ነው። ይህንን በተመለከተም ረሱል ሰለላሁ ዐለይሂ ወሰለም ዋህይን የሚጽፉ የተወሰኑ ጸሐፊዎች ነበሯቸው። ከነዚህ ጸሐፊዎች መካከል ለምሳሌ አራቱ ኹለፋኡ ራሺዲን አሉ። ዘይድ ብን ሳቢት፣ ኡበይ ብኑ ከዕብ፣ ሙዓዊየተ ብን አቢ ሱፊያን፣ የዚድ ብን አቢ ሱፊያን፣ ኻሊድ ብን ሰዒድ ብን ልዓስ፣ ሐንዘለት ብን ረቢዕ፣ ዙበይር ብን ልዓዋም፣ ዓሚር ብን ፈሂራ ወዓምር ብን ልዓስ፣ ዓብዱላህ ብን ልአርቀም፣ ሙጊራ ብን ሹዕባ፣ ዓብዱላህ ብን ረዋሃ፣ ኻሊድ ብን ልወሊድ፣ ታቢት ብን ቀይስና ሌሎችም ሰሃባዎች የዋህይ ጸሐፊ ነበሩ። ይህንን በተመለከተ እስቲ ሁለት ሰሃባዎች የተናገሩትን ቦታውን እንልቀቅላቸውና ምን እንደሚሉ እንስማ። ዘይድ ብን ታቢት ረዲየላሁ ዐንሁ ሲናገር ምን ይላል? ኩና ዐንደ ረሱሊላሂ ሰለላሁ ዐለይሂ ወሰለም ኑአሊፉ الቁርአን ሚን الرቃዕ አለ። ሚን الرቃዕ ቁርአንን አላህ መልእክተኛ ዘንድ በቁራጭ ቆዳዎች እንጽፍ ነበር ይላል። በቆዳዎች ላይ እንጽፍ ነበር። رواه الترمذي والحاكم وصححه الألباني። ኢማሙ ትርሚዚ በሱነናቸው፣ ሐኪም ሙስተድረክ ላይ የዘገቡት ነው። ሸይኹል አልባኒ ሰሂህ መሆኑን ገልጸዋል ማለት ነው። በዚህ መልክ ይጽፉ ነበር። ዑስማን ኢብን አፋን ረዲየላሁ ዐንሁ ሲናገር ደግሞ ምን ይላል? አነ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ካነ ኢዛ ነዘለ ዐለይሂ ሸይ የሆነ ነገር ዋህይ እሳቸው ላይ በሚወርድላቸው ጊዜ የድዑ ባዕዱ መን ካነ የክቱብሁ ከሚጽፉት መካከል አንዱን ይጠሩትና ፈየቁል ይላሉ ضعوا هذه السورة التي يذكر فيها كذا وكذا ይሄኛውን አንቀጽ እንደዚህ እንደዚህ ተብሎ የሚጠራው የቁርአን ሱራ ውስጥ ምን አድርጉት ይሉ ነበር? አስቀምጡት በማለት ትእዛዝን ይሰጡ ነበር። رواه أحمد والحاكم وحسنه الحافظ ابن حجر። ኢማሙ አህመድ በሙስነዳቸው የዘገቡት፣ ሐኪም ሙስተድረክ ላይ እንደዚሁ የዘገበው፣ ኢብኑ ሐጀር አልዐስቀላኒ ረሂመሁላህ ሐዲሱ ሐሰንና ሰሒህ መሆኑን የገለጹት ነው ማለት ነው። በዚህ መልክ ነበር በወቅቱ ቁርአንን ይጽፉ የነበረው። የዛኔ የጽህፈት መገልገያ መሳሪያ የነበሩት ምን ምንድን ናቸው ቢባል እንደ ዘንባባ ቅርፊት፣ ስስ ድንጋይ፣ የቆዳ እንደዚሁም ቁራጭ የሆኑት ካርቶን፣ ኮርቻ፣ እንጨት ነገሮች ማለት ነው። የጀርባ የፍየልና የግመል የጀርባ አጥንቶች የመሳሰሉት ነገሮች ምን ነበሩ? እነሱ ላይ ይጻፉ ነበር ማለት ነው። እነዚህ ሰዎች ወካነ ኩታቡ الوحي رضي الله عنهم يضعون كل ما يكتبون في بيت رسول الله صلى الله عليه وسلم የጻፉትን ነገር የአላህ መልእክተኛ ቤት ምን ያደርጉ ነበር? ያስቀምጡ ነበር። ወየንሰኹነ ሊአንፉሲሂም ሚንሁ ኑስኻ ለራሳቸው ደግሞ ኮፒን ይዘው ይወስዱ ነበር ማለት ነው። በዚህ መልክ ነበር ሲጻፍ የነበረው ማለት ነው ቅዱስ ቁርአን ማለት ነው። እና ኢንሻአላህ እዚህ ላይ እስቲ እናቆመውና አላህ ፍቃዱ ከሆነ ክፍል ሁለት ፕሮግራማችን ላይ ከዚሁ በመቀጠል በሳቸው ዘመን በልቦናም በጽሁፍም እንደዚሁ ተጽፎ የተጠናቀቀው ቁርአን ወደ አንድ መጽሐፍ መቼ ነው የመጣው? እንዴት ሆኖ ኮፒ ሆኖ ተባዛ? ወደኛ እንዴት ደረሰ? አነባነቡ ወይም ያቀራር መንገዶቹስ ምን ምን ይመስላሉ? እኛስ ቁርአን በእኛ ላይ ያለው ሐቅና መብቱ ምንድነው? የቁርአን ስሞችና ባህሪያቱስ የሚለውን እንደ ክፍል ሁለት ያዙትና አላህ ፈቅዶ በዚሁ በቢላል በዩቲዩብም ሆነ በፌስቡክ አድራሻው አላህ ካገናኘን በቅርቡ ክፍል ሁለትን ከእናንተ ጋር እቀጥላለሁ። አላህ እድሜንና ጤናን ለሁላችንም ይወፍቀን። በሰማነውም ነገር አላህ ተጠቃሚ ያደርገን። በኢስላም ላይ ጽናትን አላህ ይወፍቀን። በላኢላሃ ኢላላህ በዒባዳችን ጸንተን በሸሃደተይን ሙተን ከቀብርም ከጀሃነምም ቅጣት በአላህ ተውፊቅ ድነን ጀነትን በራህመቱ የምናገኝ ባሮች ያደርገን። የኢስላምን የበላይነት አላህ በታጋዮች በሙጃሂዲኖች ትግል የበላይነቱን ይመልስልን። እኛንም ለኢስላም ሳንሰራ አይግደለን። ሸሪዓ በዚህ ምድር ላይ ተውለብልቦ የላኢላሃ ኢላላህ ባንዲራ ከፍ ብሎ የኩፍር ስርዓት ከነ ተከታዮቹ ተንኮታክቶ የሚወድቅበትን ቀን አላህ ያቅርብልን። አላህ ሀገራችንን ይጠብቃት፣ ሀገራችንን ሰላም ያድርጋት። የተበደሉ ወንድሞቻችን እህቶቻችንም እንባቸው የሚጠረግበትን ቀን አላህ ያቅርብልን። አጠቃላይ በዓለም ላይ ያለውንም ወንድም እህቶቻችንን